አንዲት እናት እንግዲህ በእርግዝና ወቅት ማድረግ ያሉባት ጥንቃቄዎች የሚከታተላት ሐኪም ወይም የጤና ባለሙያ የሚሰጣትን ምክር ሙሉ በሙሉ ተግባራዊ ማድረግ አለባት። የምታያቸውን danger sign ኦችን ስታይ ቶሎ ብላ ወደ ሕክምና ቦታ መምጣት አለባት። ለምሳሌ ሲጋራ ማጨስ። ሲጋራ ማጨስ ሲባል እንግዲህ ሁለት አይነት አለ። Active smoker እና passive smoker የሚባሉ ነገሮች አሉ። Active smoker ማለት ራሷ እናትየው ስታጨስ ነው። ብዙ እናቶች እንደዚህ አይነት ነገር የላቸውም። እኛ ሀገር ግን አጠገቧ ሌሎች ሰዎች በብዙ ጊዜ የሚያጨሱ ከሆነ፣ ወይ ባል ሊሆን ይችላል፣ ወይ ዘመድ ሊሆን ይችላል፣ ወይ ጎረቤት የሚያጨስ ከሆነ፣ እንዳጨሰ ጭሱ ወደ እሷ የሚመጣ ከሆነ እንዳጨሰች ነው የሚቆጠረው እና ይህ ደግሞ እርግዝናው ላይ የራሱ effect አለው። ምጥ ያለ ጊዜ መምጣት፣ ከክብደት በታች ልጅ መወለድ፣ የልጅ የእድገቱ ሁኔታ መታገድ፣ fetal growth restriction።